የፕላኔታችን ትልቁ ውድድር የኦሎምፒክ ጨዋታዎች በብራዚል አስተናጋጅነት ሊጀመር 63 ቀናቶች ቀርተውታል። አገራት በውድድሩ ተካፋይ የሚሆኑ አትሌቶችን ስም ዝርዝር እያሳወቁ ይገኛሉ። ኬንያ በማራቶን የሚወክሏትን አትሌቶች በሁለቱም ጾታ ካሳወቀች አንድ ወር ሊሞላት ነው። ኢትዮጵያ ባሳለፍነው ሳምንት የአትሌቶቿን ስም ዝርዝር ይፋ አድርጋለች። በመጀመሪያ አትሌቶቹ ስም ዝርዝር የተገለጸ ቢሆንም ቅሬታዎችን አስነስቷል። ፌዴሬሽኑ ቅሬታውን መሰረት አድርጌ የመጨረሻ አትሌቶችን ስም ዝርዝር ይፋ አድርጌያለሁ ብሏል። በመጀመሪያው ምርጫ ተጠባባቂ የነበረው አትሌት ቀነኒሳ በቀለ በሁለተኛው መስፈርት ከምርጫ ውጭ ተደርጓል። በዚህም ቅሬታውን አቅርቧል። ቅሬታ የሚጀምረው ከመስፈርቱ ነው ብሏል።
የኢትዮጵያ አትሌቲክስ ፌዴሬሽን አሁን መስፈርት ብሎ ያስቀመጠው የተወሰኑ ሰዎችን ለማግለል፣ የተወሰኑ አትሌቶችን ከምርጫ ውጪ ለማድረግ ተደርጎ የተደረገ ነው። ሲጀመር መስፈርቱም አስቀድሞ ከዓመት በፊት መታወቅ ነበረበት።
ፌዴሬሽኑ በበኩሉ በወጣው መስፈርት መሰረት አትሌቶችን የመጨረሻ የማራቶን ተወዳዳሪዎችን መርጬ አጠናቅቄያለሁ ብሏል።
ኢትዮጵያን በማራቶን በሪዮ ኦሎምፒክ ሊወክሉ የሚችሉ በርካታ ጠንካራ የማራቶን አትሌቶች መካከል ልቀው የተገኙትን አትሌቶች በአትሌቶችና በሚመለከታቸው አካላት በተገኙበት ግብአቶች አማካኝነት ተሻሽሎ በተዘጋጀው መስፈርት ተመርጧል።
አሁን ስለ ምርጫ የምንነጋገርበት ሳይሆን የዝግጅቱ የመጀመሪያ ምዕራፍ የሚጠናቀቅበት መሆን እንደሚገባው አትሌት ቀነኒሳ በቀለ ቅሬታውን አቅርቧል።
በዚህን ጊዜ እኔ አሁን ይህን አስተያየት የምሰጥበት ጊዜ ላይ መሆን አልነበረበት። ምክንያቱም ዛሬ የመጀመሪያ ምዕራፍ training ማለቅ ነበረበት። እነዚህ ልጆች አሁን 8 ሳምንታት ውስጥ ምን አይነት training አድርጎ ነው ሄዶስ ለሀገር ውጤት ሊያስመዘግቡ የሚችሉ?
በኦሎምፒክ ዓለም ሻምፒዮና፣ በዓለም ሀገር አቋራጭ ውድድሮች ስሙን በወርቅ ማጻፍ የቻለው አትሌት ቀነኒሳ በቀለ ለሪዮ ኦሎምፒክ ማራቶን ከእንግዲህ ብመረጥም ሞራሌ ተነክቷል፣ አልወዳደርም፣ ነገር ግን ውጤት ሲጠፋ ከእኛ ጋር የሚያዝነው ሕዝብ ያለውን ነገር ግልጽ ማድረግ አለብኝ ብሏል።
እኔ አሁን ከዚህ በኋላ ግባ ብሉኝም አልገባም። ሞራሌም ተነክቷል። Already ያው ሞራሌን አልጠበቁም። ነገር ግን ያው ለቀጣዩ ለትውልድ መሻሻል አለባቸው ነገሮች፣ ማንም ዝም ብሎ እንደዚህ መታየት የለበትም እና ለወጣቶቹ ለቀጣዩ ትውልድ ያው መስተካከል አለበት። ይሄ ነገር በዚህ ሁኔታ መቀጠል የለበትም። እኛ የህዝብ ልጆች እንደመሆናችን ያው ህዝብን ወክለን ነው፣ ሀገርን ወክለን ነው በዚህ ቦታ ላይ እንትን የምንለው። ውጤት ስናጣም ከኛ ጋር እንደሚጨነቁ ሁሉ ዛሬም በዚህ በምርጫ ጊዜም ያው ጉዳዩ እንዲያውቁት ነው።
ፌዴሬሽኑ በበኩሉ ፍትሐዊ የሆነ የአሰራር ስርዓት መከተሉንም ይጠቁማል።
ባለሙያዎች፣ የአትሌቶች ማህበር፣ የስራ አስፈጻሚ ኮሚቴ፣ የሁሉም ሰው ድርሻና ድርሻ በተደጋጋሚ ጊዜ ነበረበት። ፍትሐዊ የሆነ የአሰራር ስርዓት የሚሰራበት፣ ያልተገባ ጥቅም ለሌላው ለማድረስ የማይቻልበት፣ ቢያደርግም የሚጠየቅበት ስለሆነ ሊያደርግ ቢሞክርም አይችልም። እንደዛ የሚያደርግም የለም።
የኢትዮጵያ አትሌቲክስ ፌዴሬሽን በቅርቡ አዲስ መሰረታዊ የስራ ሂደት ለውጥ ተግባራዊ ማድረጉ ይታወሳል። መሰረታዊ የስራ ሂደት ለውጡ ግልጸኝነት፣ ተጠያቂነትና ከቅሬታ የጸዳ ለማድረግ እንደሚረዳም ማስታወቁ ይታወሳል።